ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። ያው ሰሞኑን ብዙ ቪዲዮ መልቀቅ አልቻልኩም። ዛሬ ግን የማሳያችሁ በ Android እንዴት recycler view መስራት እንደምንችል አሳያችኋለሁ። እንደምታዩት እዚህ ጋር የ Google developer site ውስጥ ነው ያለሁት። ይህንን description ላይ ያስቀምጥላችኋለሁ እና እዚህ ጋር "Create new list with recycler view" ነው የሚለው። እዚህ recycler view ማለት አብዛኛው ስልኮቻችን ላይ እንደምናየው፣ አሁን ለምሳሌ እዚህ ጋር የምናየው የ Gmail application ነው። ያ ማለት እንደ list ሆኖ ወደ ላይ scroll የምናደርጋቸው ሁሉም recycler view ወይም list view በሚባል ይታወቃሉ። ስለዚህ እነሱን ዛሬ በቀላሉ እንዴት መስራት እንደምንችል አሳያችኋለሁ። ስለዚህ ወደ Android Studio እንሂድ ማለት ነው። እሺ፣ አሁን እንደምታዩት ያው Android Studio ን ከፍቻለሁ። ከዛ በመቀጠል "Start a new Android Studio project" የሚለው ውስጥ እንገባለን። ከዛ empty activity ላይ select አድርገን next እንላለን። በመቀጠል እዚህ ጋር name የፈለግነው ማስገባት እንችላለን። Recycler view ማለት እንችላለን። ከዛ ይሄ የቦታው save የምናደርግበት ቦታ ነው። ይሄ package name ነው፣ እንዳለው ብትተው ችግር የለውም። Language የሚለውን ግን Kotlin ሳይሆን Java ላይ የሚል ታደርጉታላችሁ። Minimum SDK የሚለውንም any የአንደኛውን መምረጥ ትችላላችሁ። ግን ከስልካችሁ ወይም run ከምታደርጉበት ስልክ ወይም device በላይ መሆን የለበትም ማለት ነው። የኔ Android 9 ነው። ስለዚህ 5ን ብጠቀም normal ነው። ስለዚህ finish እንላለን ማለት ነው። እሺ፣ አሁን load ለማድረግ እየሞከረ ነው። አሁን empty activity እንደምታዩት አለ። ስለዚህ የ Google ን documentation በመከተል create ማድረግ እንችላለን በቀላሉ። እስቲ ወደታች እንውረድ። እሺ፣ የመጀመሪያው ስራ ምንድን ነው? Recycler view ን support ለማድረግ library install ማድረግ ይጠበቅብናል። ስለዚህ እዚህ ጋ ይሄኛውን ኮፒ አደርጋለሁ። Android Studio ላይ library add ለማድረግ Gradle scripts ላይ ገብተን build.gradle ወይም በቅንፍ module app የሚለው ውስጥ እንገባለን። ከዛ በመቀጠል ወደ ታች ወርደን ከዚህ በታች paste ማድረግ እንችላለን ማለት ነው። ከዛ sync now የሚለውን select እናደርጋለን። ይህን process በምናካሄድበት ጊዜ internet connection፣ ጥሩ internet connection ያስፈልገናል ማለት ነው። እሺ፣ እዚህ ጋር እንደምታዩት error እያሳየኝ ነው። ያም error የሚለው ይሄኛው እየተጠቀምንበት ያለው እዚህ ጋር እንደምታዩት Android X በሚባል ነው እየተጠቀምን ያለ ነው። አሁን ግን ያስገባነው Android X አይደለም። ስለዚህ Android X ን ለማግኘት በቀላሉ ጉግል ላይ ማግኘት እንችላለን። ወይም ይሄኛውን ሪሙቭ አድርገን activity main ላይ እንገባለን። ይሄ ማለት የ activity main ወይም create ያደረግነው layout ነው። እሱን የምናገኘው በዚህ በኩል እንደምታዩት res የሚል ወይም resource file፣ ከዛ layout፣ ከዛ activity main የሚል .exe የሚል እሱ ውስጥ እንገባለን። ከዛ እዚህ ጋር search የሚል አለ። እሱ ጋር recycler view ብላችሁ search ማድረግ ትችላላችሁ። እዚህ ጋር ይመጣላችኋል። እሱን በመጫን ይሄኛው ነው already add ያደረግን ስለመሰለው አሁን add አድርጋችኋል የሚለን ሪሙቭ ካደረግነው በኋላ sync now እንበለው። አሁን recycler view እንደሌለን ነው የሚያውቀው። እንደምታዩት እዚህ ጋር የ download icon መጥቷል። እሱን select እናደርጋለን። ይኸው አሁን እንደምታዩት "This operation requires library Android X recycler view" ነው የሚለው። Add ማድረግ ትፈልጋላችሁ? Okay። ስለዚህ already ከኢንተርኔት ላይ download እያደረገልን ነው። አሁን ላሳያችሁ እዛ ገብቼ እንደምታዩት የ Android X ን recycler view አስገብቶልናል ማለት ነው። ስለዚህ ይሄኛውን ነው ማስገባት የሚኖርብን ማለት ነው። እዚህ ጋር ከታች ላድርገው። እዚህ ጋር recycler ይህንን library ታስገባላችሁ ማለት ነው። ስለዚህ እንቀጥል። በመቀጠል ሁለተኛው ስራችን የሚሆነው add recycler view to your layout። Layout ኣችን ላይ ወይም እዚህ ጋር እንደምናየው activity main ኣችን ላይ ወይም ይሄ ቅድም ያሳያችሁ layout ላይ recycler view እንዲታይ ወይም እንዲመጣ ማድረግ ይኖርብናል። ስለዚህ ይሄኛው root layout ኡ constraint layout ነው። ስለዚህ ይህንን more reflex ለማድረግ relative layout እንቀይረዋለን። እዛ ይሄኛውን documentation ኑ ላይ እንደሚታየው የ Android የ recycler view ን እናስገባለን። እዚህ ጋር እንደምታዩት Android support version 7 ወይም Android X አለ አይደለም ይሄ። ስለዚህ manually ራሳችን ማስገባት እንችላለን። ይህንን delete አድርገን recycler view ይሄኛውን ነው የምንመርጠው፣ Android X recycler view፣ እሱን select እናደርጋለን። Width ኡን match parent፣ height wrap content እንለዋለን። ከዛ በኋላ ያው ID ያስፈልገናል። ID recycler view፣ ይህን ID በኋላ ስንጠቀምበት አሳያችኋለሁ። እሺ፣ አሁን በመቀጠል ደግሞ እንደምታዩት recycler view ን ካስገባችሁ በኋላ main activity ያችሁ ላይ ወይም Java class ኣችሁ ላይ በመግባት እነዚህን ሶስት ነገሮች አስገቡ ይላል። የ recycler view ናቸው። ስለዚህ እሱን እናስገባ። Select እናርጋቸው እና ኮፒ እናርጋቸው። በመቀጠል main activity ላይ ገብተን ከላይ global ላይ paste እናድርገዋለን። አሁን ይሄ እንደምታዩት ቀይ ነው። Import አድርጉት ነው የሚለው። Import ለማድረግ በቀላሉ Alt ን ይዘን ከዛ enter ስንነካ ወዲያው import ያደርግልናል ወይም እዚህ ውስጥ ይከትልናል ማለት ነው። ይሄንን ከዛ ምንድን ነው የምናደርገው? ይሄ recycler view እዚህ ጋር ካለው ID የሰጠነው ጋር bind እናደርገዋለን ማለት ነው፣ ወይም እናያይዘዋለን። ስለዚህ recycler view equals to find view by ID r dot id dot recycler view በዚህ አገናኝተነዋል። ይሄ adapter ኡ ደግሞ data ው populate የሚደረግበት ወይም data ው display የሚደረግበት ነው ማለት ነው። በዚህ አማካኝነት ነው display የምናደርገው። Layout manager የምንለው ደግሞ ምን አይነት የ layout ይዘት ይኖረዋል የሚለው ነው። Normal layout manager፣ linear layout manager የምንለው እዚህ ጋር picture ኡ ላይ እንደምናየው normal vertical layout ነው ማለት ነው። ይህንን horizontal ም ማድረግ ይቻላል፣ ወይም ደግሞ እንደ ጋለሪ ላይ እንደምናየው grid የሆኑ layout ኦችም ማድረግ ይቻላል። እሱም በጣም ቀላል ነው። እዚህ ገብታችሁ ሁሉም ነገር ማግኘት ትችላላችሁ። ለዛሬ የምንሰራው linear የሚለው linear layout ነው ማለት ነው። እዚህ ጋር እንደምታዩት እነሱም Google developer ኦችም already bind አድርገውታል። እዚህኛም አድርገናል። የምንቀጥለው ይሄ optional ነው፣ ማድረግም አለማድረግም ትችላላችሁ። እዚህ ጋር በመቀጠል use linear layout manager፣ linear layout manager ተጠቀሙ የሚለው፣ ስለዚህ ይህን ኮፒ እናደርጋለን። እዚህ ጋር paste። ከዛ እዚህ ቅድም recycler view እንዳደረግነው Alt enter እንላለን፣ import ያደርግልናል። ከዛ ደግሞ adapter ኣችሁን specify አድርጉ ነው የሚለን፣ እሱን ኮፒ እናደርጋለን። እዛ እዚህ ጋር እንመጣና paste። እሺ፣ እንቀጥላለን። አሁን my adapter የሚባል adapter create እናደርጋለን ማለት ነው። ስለዚህ code ኣችንን clean ለማድረግ መጀመሪያ እዚኛው package name ላይ ከ Java ከሚለው በታች package name ላይ right click አድርገን አዲስ ፓኬጅ እንከፍታለን። Adapter እንለዋለን። Adapter። ከዛ እሱ ፓኬጅ ውስጥ ደግሞ my adapter የሚለውን ይሄኛውን create እናደርጋለን። ስሙን ኮፒ እናድርገውና እዚህ ውስጥ adapter የሚባል Java class create እናደርጋለን ማለት ነው። እዛ ይሄን okay። በመቀጠል ይሄንን public እንበለው access ማድረግ ስለሚኖርብን። ከዛ ይሄ my adapter የ recycler view adapter ስለሆነ extend የሚያደርገው እሱን ነው። ከዛ extends recycler view dot adapter። ከዛ ውስጡ ደግሞ የ view holder እንጠቀማለን ማለት ነው። ስለዚህ my adapter dot my view holder፣ view holder ማለት view ዎቹን hold የሚያደርግልን ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር ቀይ መስመር እያሰመረ ነው።
ያ ማለት method ኦች ስለሚያስፈልጉት ነው። ስለዚህ my adapter የሚለው ላይ ስሙ ላይ select አድርገን Alt Enter እንጫናለን። ከዛ እዚህ ጋር እንደምታዩት implement methods የሚል አለ። እሱን select እናደርጋለን። ከዛ እዚህ ጋር እንደምታዩት ሁሉም select መደረግ አለበት። እንደዚህ አንዱ ብቻ ከሆነ ደግሞ shift ይዘን የመጨረሻ ላይ click ስናደርግ ሙሉ select ያደርግልናል። ከዛ በኋላ ይሄን okay እንላለን። ከዛ እንደምታዩት የሁሉንም method ኦች create አድርጎልናል ማለት ነው። On create view holder፣ on bind view holder እና get item count የሚሉትን ሶስት method ኦች create አድርጎልናል። እንደምታዩት አሁንም my view holder የሚለውን ቀይ አድርጎታል። ያ ማለት ሌላ my view holder የሚባል view holder ያስፈልገናል ማለት ነው። ስለዚህ class እዚህ ውስጥ create ማድረግ እንችላለን፣ ወይም ደግሞ separately ከውጭ create ማድረግ እንችላለን። ስለዚህ complicated ስላልሆነ adapter ኣችን እዚሁ መጨረስ እንችላለን። Class my view holder ስሙ ተመሳሳይ መሆን አለበት። View holder፣ ይሄ ደግሞ view holder ነው extend የሚያደርገው ከ recycler view፣ extends recycler view dot view holder። ከዛ በመቀጠል ይህን ከፍተን አሁንም እንደ ቅድሙ እዚህ ጋር ስሙ ላይ click አድርገን Alt ይዘን enter፣ create constructor matching super የሚል አለ። እሱን select እናደርጋለን። ከዛ constructor ይፈጥርልናል ማለት ነው በአጭሩ። በመቀጠል የምናደርገው ምንድን ነው? ይሄኛውን adapter ስንሰራ just simple የሆነ ነው። ስለዚህ recycler view just simple text እንዲያሳይ ነው የምንፈልገው። ስለዚህ የመጀመሪያ የምናደርገው string የሆነ array በዚህ በኩል እንዲያልፍ ወይም እዚህ ላይ populate እንዲሆን ነው የምንፈልገው። ስለዚህ private list string እንላለን። ከዛ በኋላ m data ማለት እንችላለን። ቀላል ነው። ከዛ እዚህ ጋር ይህን የምናደርገው adapter ኡ ላይ ሆነን ነው፣ view holder ኡ ላይ ሆነን አይደለም። ከዛ በኋላ ደግሞ context create እናደርጋለን። Private context። ከዛ እዚህ ላይ ደግሞ እዚህ ጋር እንደሰጠነው እቺ my data set የምትለው ከ my adapter ስለሆነ constructor create እናደርግለታለን። ስለዚህ አሁን በቀላሉ constructor create ለማድረግ Alt ይዘን insert እንጫናለን። ከዛ generate የሚል ይመጣልናል። ከዚህ ውስጥ constructor የሚለውን select እናድርግና እዚህ የምንፈልገው ሁለቱንም ነው። Shift ይዘን context ን select አድርገን okay እንላለን። እዚህ እንደምታዩት ሁለቱንም create አድርጎልናል ማለት ነው። እዚህ በመቀጠል text view ኣችን view holder ኣችን hold የሚያደርገው text view ስለሆነ text view create እናደርጋለን። ይሄን ከማድረጋችን በፊት ግን መጀመሪያ text view ን hold የሚያደርግ layout ያስፈልገናል። ያ ማለት create የምናደርገው layout ውስጥ እንገባለን። ከዛ layout ላይ right click አድርገን new layout resource file፣ ከዛ layout_text ማለት እንችላለን። እዚህ ጋር capital letter ከተጠቀምን አይሰራልን። ለምሳሌ አሁን እዚህ ጋር A ብዬ capital letter ብጽፍ እዚህ ጋር እንደምታዩት "A is not valid file based resource name character"። ስለዚህ ከ A እስከ Z በትንሹ በ small letter lower case ኡ ከ0 እስከ 9 ወይም underscore ነው የሚፈቀደው ማለት ነው። ስለዚህ ቀይ ካመጣባችሁ ሁሉንም ነገር small letter አድርጉ። Text ኦች ማያያዝ ከፈለጋችሁ ደግሞ underscore ተጠቀሙ ማለት ነው። ስለዚህ ይህንን okay ትሉታላችሁ። እዚህ create ያደርጋል። እዛ እዚህ ጋር ይህንን አድርገን ቅድም እንዳልኳችሁ ይህን flexible ለማድረግ፣ just simple ለማድረግ ይህን relative layout እናደርጋለን። ከዛ text view ስለሆነ አንድ text view ብቻ create እናደርጋለን። Text view width match parent height wrap content። ስለዚህ ID ይፈልጋል። ይህም ID text view፣ text size ኡን እንጨምረው 20 sp። ከዛ margin 10 ማድረግ እንችላለን። Margin ብቻ 10 dp። Margin ብቻ ከተጠቀምን ከአራቱም side ማለት left፣ right፣ top፣ bottom margin ኑን ይሰራልናል ማለት ነው። ወይም ለያይተን መስራት እንችላለን። ለዚህኛው relative layout root layout ኡን ስናደርገው layout ስንሰራ ይህን match parent ሳይሆን wrap content ነው የምንለው። ያ ማለት እዚህ ጋር በሰማያዊ እንደምታዩት አንድ content ብቻ እንዲይዝ ነው የምንፈልገው። ይህን match parent ካልነው content ኡን በጣም እያሰፋ ነው የሚያመጣብን። ስለዚህ ይህንን wrap content ማድረግ እንዳትረሱ። Text style ኡን bold እናድርገው። Text style bold።
ከዛ ይህንን እንዘጋና እዚህ ጋር ነው adapter ኡ ላይ እንመጣና text view ከዛ ከ super ከሚለው በታች እንሆንና ደግሞ ይሄኛውን የ text view ን ID bind እናደርጋለን። ከዛ text view equals to item view። ይሄ item view ማለት እዚህ ጋር ያለው የ view ነው። Dot find view by ID r dot ID dot text view። እዚህ ጋር እምቢ ካላችሁ ምናልባት R ወይም resource import ካልተደረገ ነው። እዚህ Alt Enter እንነካና import class እንላለን። Text view semicolon። ከዛ ይሄኛው view holder ን text view ን hold እንዲያደርግ አድርገነዋል ማለት ነው። ስለዚህ በመቀጠል የሚያስፈልገን adapter ኡ ላይ on create view holder የሚል አለ። On create view holder ማለት ደግሞ view ን ደግሞ አሁን hold የሚያደርገው layout ኡ ነው። እዚህ ጋር ይሄ text view አለ። ይሄ text ኡ ነው። እዚህ ጋር ደግሞ ሙሉ layout ኡ ነው። ስለዚህ create እናደርጋለን። እሱን view item view ማለት እንችላለን። Item view is equals to ከዛ በኋላ ይሄኛውን create የሚያደርግልን እንሰራለን ማለት ነው። Layout inflater dot from context። ይሄ context ማለት ላይ create ያደረግነው፣ እዚህ ጋር create ያደረግነው context ነው። Dot inflate r dot id dot layout። ይሄ r ID ሳይሆን sorry r dot layout ነው። Layout ነው የምንፈልገው ሙሉን ማለት እዚህ ጋር የሰራነውን ነው። So resource dot layout dot layout text ማለት ነው። ይሄኛውን እችኛዋን የሰራናትን ነው የምንፈልገው። በመቀጠል comma parent ማለት እዚህ ጋር view group ነው። በመጨረሻ comma እናደርግና false እንላለን ማለት ነው። የትኛውም root ላይ attach እንዲሆን አንፈልግም ማለት ነው። የራሱ ላይ እንዲሰራ ነው። ስለዚህ return null የሚለውን return new የ view holder ኣችንን ስም ማለት ነው my view holder። ከዛ በኋላ pass የምናደርገው item view እዚህ ጋር የሰጠነውን ስም ነው ማለት ነው። እሺ፣ አሁን በመቀጠል bind view holder ነው የሚለው። On bind view holder። On bind view holder ማለት hold ያደረገውን view ከ data ው ጋር bind የሚያደርግልን ቦታ ደግሞ እዚህ ጋር ነው። ስለዚህ በቀላሉ holder dot text view፣ text view ማለት ይሄኛው ነው። ከዛ dot set text፣ text ስለሆነ set text እንለዋለን። ከዛ በመቀጠል የ list ኡን ነው የምንሰጠው። ይሄኛውን list የምናገኘው ከ main activity ነው። ይህን አሳያችኋለሁ እንዴት እንደምናደርግ። ስለዚህ በቀላሉ m data dot get እንላለን የሚያገኘው፣ ከዛ position የሚላለ እዚህ ጋር position ማለት ነው። እዛ ጋር data እንሰጠዋለን። ስለዚህ እዛ ጋር ያገኘውን data በሙሉ ለ text view set ያደርግለታል ማለት ነው። ስለዚህ እዚህ ጋር get item count ደግሞ ለ get item count ደግሞ private m data ውን እንሰጠዋለን ማለት ነው። ስለዚህ እዚህ ጋር m data dot size ነው የምንለው። ይህን መርሳት የለባችሁም። ይህን ካረሳችሁት recycler view ምንም አይነት data አያሳያችሁም ማለት ነው። ስለዚህ አሁን adapter ኣችንን በዚህ መልኩ create አድርገናል። ስለዚህ እዚህ ጋር እንምጣና ይሄኛውን adapter import እናድርገው። ሁሌ እንደምናደርገው Alt ን ይዘን enter import class፣ እዚህ import አድርገናል ማለት ነው። ስለዚህ ይሄ my data set የሚለው ደግሞ pass የሚደረገው data ነው። ስለዚህ recycler view create ከመደረጉ በፊት፣ load ከዚህ ጋር set ከመደረጉ በፊት መጀመሪያ ላይ load እናደርጋለን። ስለዚህ load data ብለን method እንከፍታለን። ከዛ ይህንንም create ለማድረግ ከፈለግን በቀላሉ create ማድረግ እንችላለን። ያ ማለት Alt ን ይዘን enter፣ ከዛ create method in main activity የሚለውን select ስናደርግ እዚህ ጋር ታች ላይ create ያደርግልናል። ስለዚህ data load እንዲያደርግ ነው የምንፈልገው። ስለዚህ load እንዲያደርግ የምንፈልገው data ደግሞ list of string ነው። ስለዚህ እዚህ ጋር ከላይ private list መሀል ላይ ውስጥ string፣ ከዛ my data set is equals to my data set ብቻ ማለት እንችላለን። ከዛ በኋላ እዚህ ጋር my data set create ተደርጓል ማለት ነው። ስለዚህ እዚህ ጋር እንደምታዩት expected two arguments ነው የሚለው። ያ ማለት ቅድም context ስለሰጠነው ነው። This ማለት እንችላለን የ main activity ው ማለት ነው። ስለዚህ እዚህ ጋር አሁን data ውን create እናድርግለት። My data set is equals to new array list። ይህን ማድረግ እንዳትረሱ። ይህን ካላደረጋችሁት Create አይሆንላችሁም። ስለዚህ my data set dot add የፈለግነው string ስለሆነ የ animal ስም ወይም የእንስሳቶችን ስም መስጠት እንችላለን። እዚህ cat ማለት እንችላለን። ይሄ የመጀመሪያው ነው። ሁለተኛው my data set add dog። ይሄ በጣም simple ነው። የፈለግነው ማድረግ እንችላለን። እዚህ ጋር ግን string መሆን አለበት። Dot add cow። ስለዚህ በዚህ መልኩ data ችንን create አድርገናል ማለት ነው። ስለዚህ አሁን ምንድን ነው የሚያደርገው? መጀመሪያ app ኡ ሲነሳ ይሄኛውን main activity ነው የሚያገኘው። ከዛ data ውን load ያደርጋል። Load ሲያደርግ ቀጥታ እዚህኛው ጋር ይገባል። ስለዚህ my data set የሚለው list ውስጥ cat፣ dog እና cow የሚል ይገባል። በመቀጠል recycler view ን bind ያደርጋል። ከዛ በኋላ layout manager ኡን create ያደርግልናል። በመቀጠል adapter ኡ ጋር ሄድና data ውን set ያደርግለታል። ያ ማለት እዚህ ጋር የሰጠውን data እዚህ ጋር adapter ውስጥ ይገባል። ከዛ ይሄኛውን data ያገኝልናል። ይሄኛው m data የሚለው ደግሞ እዚህ ጋር bind ያደርገዋል ለ text view ማለት ነው። Bind ካደረገው በኋላ መጥቶ recycler view ላይ set ያደርግልናል። ከዛ recycler view create ይደረጋል ማለት ነው። ስለዚህ አሁን ስልኬን mirror አድርጌ አሳያችኋለሁ እንዴት እንደሆነ ማለት ነው። እሺ፣ አሁን እንደምታዩት ስልኬን mirror አድርጌዋለሁ። በመቀጠል run እናደርግና result ኡን እናያለን ማለት ነው። ስለዚህ እዚህ ጋር run እናደርጋለን። ከዛ ያው run እስኪያደርግ እንጠብቃለን። ምናልባት ይሄ እንደ ኮምፒውተራችሁ ፍጥነት ነው የሚወሰነው። ኮምፒውተራችሁ more ፈጣን ከሆነ run የማድረግ አቅሙ በዛው መጠን ነው ከፍ የሚለው ማለት ነው። እሺ፣ አሁን እንደምታዩት install ለማድረግ እየሞከረ ነው። እሺ፣ install እያደረገ ነው ማለት ነው። Okay፣ እንደምታዩት application ኣችን በትክክል ከፍቶልናል ማለት ነው። ያ ማለት እዚህ ጋር እንደምታዩት cat፣ dog እና cow የሚል ሶስት data ዎች ሰርተን እሱን successfully load አድርጎልናል ማለት ነው። ከዚህም ብዙ data ዎች ማስገባት እንችላለን። ለምሳሌ አንድ ሁለት ልጨምር፣ my data set dot add የፈለግነውን just lion፣ data set dot add zebra፣ ከዛ run ማድረግ ነው። እዚህ አሁን እዚህ ጋር semicolon ይቀረኛል። እሺ፣ run። ስለዚህ እዚህ ጋር ከስር የ lion እና zebra የሚሉትን በቅደም ተከተል load አድርጎ ያመጣልናል ማለት ነው። ስለዚህ በዚህ መልኩ በቀላሉ recycler view ን create ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት እዚህ ጋር እንዳለው exactly እዚህ ጋር create አድርገናል ማለት ነው። ስለዚህ recycler view በአጭሩ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ bye ቻው።